እንደምን ቆያችሁ፣ እንደምን አላችሁ ክቡራን የፋክት ስቱዲዮ ቤተሰቦች፣ እነሆ ዛሬ ደግሞ እንደተለመደው አንድ ልዩ ወቅታዊ መረጃ ይዤላችሁ መጥቻለሁ። የመስቀል ወፍን ይመለከታል። የመስቀል ወፍ ዓመቱን ሙሉ የት ትቆያለች? በመስከረም ወር ብቻ ለምን ትታያለች? ወይስ አብራን ከርማ በመስከረም ወር ብቻ የምትቀይረው ነገር አላት ወይ? እና ሌሎችንም ከመስቀል ወፍ ጋር የተገናኙ አስረጃዎች ተዘጋጅተዋል። ታዲያ ይህን መረጃ ሰጪ የዩቲዩብ ቻናል ቤተሰብ በመሆን እንደዚህ አይነት ወቅታዊና አዳዲስ መረጃዎች ሲለቀቁ በፍጥነት እንዲደርሱ መረጃውን እስከ መጨረሻ በመከታተል like፣ share፣ comment በማድረግ እንድተባበሩኝ በአክብሮት ጠይቃለሁ። አሁን ወደ ዝግጅቱ አልፋለሁ። የመስቀል ወፍ የተለያዩ የወፍ ዝርያዎች በአንድነት የሚታወቁበት ስያሜ ሲሆን እነዚህ ወፎች በተለምዶ እንደሚታወቀው ከሌላ ቦታ የሚሰደዱ አይደሉም። ይልቁንም ሀገር በቀል የሆኑ ዘሮች ናቸው። መስከረም ሲመጣ የመራቢያቸው ጊዜ ስለሆነ የተቃራኒ ጾታን ቀልብ ለመሳብ የላባቸው ቀለም ይቀየራል። በዚህ ምክንያት አዲስ የመጡ ወፎች ይመስላሉ። በአጠቃላይ የመስቀል ወፍ የሚለው ቃል ለእንግሊዘኛ bishops፣ indigo birds፣ whydah and widow birds ተብለው ለሚታወቁት አራት አይነት ወፎች መጠሪያነት ሲያገለግል ከ10 በላይ ዝርያዎችን በጥላው ስር ይይዛል። የመስቀል ወፍና መስቀል ምንና ምን ናቸው ወደሚለው እንለፍ። የመስቀል ወፍ አደይ አበባና ልዩ ህብረ ብሔራዊ ክስተቶች። የመስቀል ወፍ አደይ አበባና ልዩ ህብራዊ ክስተት ራሱን ችሎ በዓለም መስህብነት ሊመዘገብ የሚገባው በኢትዮጵያ ብቻ የሚከሰት ነው። ይህን ያሉት ለአስርት ዓመታት በእንስሳት አስተዳደር በተለይ በአዕዋፋት ላይ ጥናት ያደረጉት አቶ ይልማ ደሳለኝ ናቸው። እርሳቸው እንደሚሉት የመስቀል ወፍ ዋይዳና ቢሾፕ የተሰኙትን ጨምሮ አራት ዝርያዎች አሏቸው። በረቢ ተፈጥሮ ምክንያት በተለይ በመስከረም ወር አጋማሽና ቀደም ብለው አጊጠው የሚገለጡ እንጂ ጠፍተው የሚከሰቱ አይደሉም። በጥቁር፣ ቢጫ፣ ነጭ ብሩህ ደማቅ ቀለም አሸብርቀው የሚታዩ መሆናቸውን አቶ ይልማ ገልጸዋል። በመጠን ያነሱት ቢሾፕና መሰል የድንቢጥ ዝርያዎች እስከ 3 ዓመታት ዕድሜ የሚኖሩና በፍጥነት የሚራቡ ሲሆን ንስርና አባፈርዳን የመሳሰሉት ግን በሰው ዕድሜ እስከ 60 ዓመታትና በላይ የሚኖሩ መሆኑንም ተመራማሪው ጨምረው አስረድተዋል። በኢትዮጵያ 42 አይነት ወፎች በጣና ገዳማትና በሌላውም አካባቢ እንደሚኖሩ ገልጸው የመስቀል ወፍ የተሰኘው ወፍም በኢትዮጵያ ብቻ በዚህ ስም የሚጠቀስ መሆኑና ከአደይ አበባ ጋር መግጠው ወይም ደግሞ ተከስተው ስም የሚጠቀስ መሆኑና ከአደይ አበባ ጋር ልዩ ክስተት የሚያደርጋቸው ናቸው ሲሉ ገልጸዋል። ተመራማሪው ሊቃውንቱ የመስቀል ወፍ ሲገልጿት አጊጣና አምራ በበዓሉ የምትታደም ለክብረ መስቀሉ በፈጣሪ የምትገለጥ ወፍ ነች። የመስቀል ወፍ በዝማሬዋ ማራኪና የስነ ፍጥረት ድንቅ እንደሆነች ነው ሊቃውንቱ የሚያስረዱ። በተለይ በከተማና ዙሪያው እንዲሁም በደጋ የሀገሪቱ ክፍል የምትገኘው መስቀል ወፍ ንግስት እሌኒ መስቀሉን ለማውጣት ስታስቆፍር ሁነቱ ላይ እንደተከሰተችም አበው ያስተምራሉ ብለዋል መምህሩ። የመስቀል ወፍ ኢትዮጵያን ጨምሮ ከሰሃራ በታች ሀገራት ሴኔጋል፣ ሱዳን፣ ደቡብ አፍሪካና ሌሎችም ሀገራት ይገኛሉ። በአጠቃላይ በኢትዮጵያ ከ870 በላይ የወፍ ዝርያዎች ያሉ ሲሆን ከ240 በላይ የሀገር ውስጥ ብቻ የሚገኙ ብርቅዬዎች ናቸው ተብሎ ይታመናል። መልካም ጊዜ፣ መልካም ቆይታ።